ለማምለጥ ሙከራ ስናደርግ ራሱ ጀነራል አሳምነው ground ላይ ሆኖ ሰራዊቱን እያሰማራ ነው። ታች በጣም በርካታ ሰው ኃይል ነው የነበረው። ቅድም ላቀ እንዳነሳው በ FSR ተጭኖ የመጣ ማለት ነው። እና የግድያው አፈጻጸም የመሳሰሉትም እጅግ በጣም ኢሰብአዊ በሆነ መንገድ ነው በሽጉጥም በክላሽም እንትን ያሉትና ይሄ በኢትዮጵያ ታሪክ፣ በአማራ ሕዝብ ታሪክ ጥቁር ጠባሳ ጥሎ ያለፈ ነው። የግምገማችን በተመለከተ ሰው መገደል ከሆነ በ21ኛው ክፍለ ዘመን ትክክል ነው ብዬ ነው። እነዚህ ሰዎች ስለ ዲሞክራሲ፣ ስለ ፍትህ፣ ስለ ሰብአዊነት ትግል አድርገዋል ብለን የምናምናቸው ጓዶች ናቸው። ይሄ እስከሆነ ድረስ ማንኛውንም ጉዳይ በውይይት የመፍታት ልምድ ነው መዳበር ያለበት እንጂ በግጭትና የሰው ሕይወት በማጥፋት ሊመጣ የሚችል ዲሞክራሲ፣ ፍትህ ሊኖር አይችልም። ይሄ በዛ መንገድ መታየት ያለበት ይመስለኛል። ዋናው ግን እነዚህ የሚነሱ ነገሮች ቅድም ለ confusion ምክንያት የሆኑት በተለያየ መንገድ አሁንም ይህንን አንድ ግንባር የተሰለፈ የራስህ ጓድ ይቅርና ጠላትም በዛ መንገድ ኢሰብአዊ የሆነ ነገር ይፈጽማል ብዬ አላስብም። እንግዲህ እኛ ያው ስብሰባው 10 ሰዓት ነው የጀመረው። ይሄኛው ድርጊት የተፈጸመው 11 ሰዓት ላይ ነው። ከወትሮ የተለየ ድምፅ ነው ከውጭ የሰማነው እና ያ ድምፅ ሲሰማ ከመካከላችን ጓድ ዘዝ በሩን ላለማስከፈት ትግል ያደርግ ነበር።
ችግር እንደሚደርስ ቀድሞ ይታወቅ ነበር ወይስ ካለው ድምፅ አንጻር?
ችግር እንደሚደርስ ብናውቅማ ኖሮ ራሳችን እናዘጋጅ ነበር። ለዚህ የሚያበቃ ምንም አይነት ሁኔታ በሌለበት እንዲህ አይነት ነገር ይፈጠራል ብለን መገመት አንችልም። ጥበቃዎች፣ የራሳችን ጥበቃዎች አሉ። ከእነሱ አቅም በላይ የሚሆን ነገር ይኖራል ብለን አልገመትንም እና በመስኮትም ለማምለጥ ሙከራ ስናደርግ ራሱ ጀነራል አሳምነው ground ላይ ሆኖ ሰራዊቱን እያሰማራ ነው። ታች በጣም በርካታ ሰው ኃይል ነው የነበረው። ቅድም ላቀ እንዳነሳው በ FSR ተጭኖ የመጣ ማለት ነው። እና የግድያው አፈጻጸም የመሳሰሉትም እጅግ በጣም ኢሰብአዊ በሆነ መንገድ ነው በሽጉጥም በክላሽም እንትን ያሉትና ይሄ በኢትዮጵያ ታሪክ፣ በአማራ ሕዝብ ታሪክ ጥቁር ጠባሳ ጥሎ ያለፈ ነው። የግምገማችን በተመለከተ መድረክ ላይም በክልላችን ያለው አጠቃላይ የጸጥታ ሁኔታ ምን እንደሚመስል የአዴፓ ስራ አስፈጻሚ ኮሚቴና የክልል የጸጥታ መዋቅር ከፍተኛ አመራሮች ባሉበት በዝርዝር discuss አድርገናል። In and out ያሉ ስጋቶች ምንድን ናቸው? እነዚህ ስጋቶች እንዴት መከላከል አለብን በሚል ማለት ነው። በዚህ ጊዜ ያልተግባባንባቸው ነገሮች አልነበሩ። ልክ ነው፣ እነዚህ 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 ነገሮች ማረም አለብን ተባብለን እየተስማማ ነው። መድረኩ ረጅም ሰዓት የወሰደ ነው። ስንወጣም ተገናኝተናል። መድረኩን እንዴት አየኸው ብዬ አናግሬዋለሁ። ለመማማር የሚጠቅም ነው ያለ። ጀነራል አሳምነው የመከላከያ አባል ከመሆኑ በፊት የፖለቲካ አመራር የነበረ ጓድ ነው። ስለ ግምገማ ያውቃል። ከማናችንም ባልተናነሰ ስለ ግምገማ ያውቃል። ስለዚህ በዚህ በኩል ምንም የሚታይ የተለየ ነገር አልነበረም። ይህንን መነሻ በማድረግ እሁድና ሰኞ ከሌሎች ከቀሩት የጸጥታ መዋቅሮች ጋር እነዚህ የተግባባንባቸውን ነገሮች በተመለከተ ውይይት ለማድረግ ፕሮግራም ተይዞ የዞንና የሌሎች ከተማ አመራሮች እዚህ ከተማ ነበር ያ ድርጊት በሚፈጸምበት ጊዜ። ይሄ ጥሪ በራሱ በጸጥታ መዋቅር በራሳቸው ቢሮዎች ላይ ይመጣል። ይህንን እናድርግ ተባብለን ተመካክረን ማለት ነው። አንዱ ግንዛቤ ሊያዝ የሚገባው ነገር ይሄ ነው። ሁለተኛው ስምሪት፣ የአመራር ስምሪት ሁልጊዜ አንድ ሰው ባለበት ቦታ ላይ ቋሚ አይደለም። ቅድም አቶ ላቀ እንዳነሳው የስምሪት የመቀየር፣ ከቦታ የማንሳት የመሳሰሉት በውይይታችንም አልተነሳም። እንደዚህ አይነት አቋምም አልነበር።
ይሄ እንዲህ አይነት ውይይትም አይደለም። ውይይቱ የክልላችን የውስጥ ስጋቶች ምንድን ናቸው፣ የውጭ ስጋቶች ምንድን ናቸው፣ እንዴት አድርገን እነዚህን ችግሮች እንፍታ በሚለው ላይ ነው ውይይት የተደረገ። ይሄ የትኞቹ ችግሮች የት ቦታ ላይ ነው ያሉት የሚለውን እስከ መለየት ድረስ የሚሄድ ነው። In case እንኳን ይሄ በፍጹም በዚህ በኩል የታሰበ ነገር የለም የሚለውን ነገር ወስደን እኔ ዛሬ ከአመራር ትነሳለህ ብባልና ደብዳቤ ቢደርሰኝ ነገ ደብዳቤ የጻፈልብኝና ሊጽፍብኝ ይችላል ብዬ የምገምተውን ሰው የምገድል ከሆነ በ21ኛው ክፍለ ዘመን ትክክል ነው ብዬ አላምንም። እነዚህ ሰዎች
እንግዲህ ቅድም ከተማው ተረጋግቷል፣ መደበኛ የስራ እንቅስቃሴም ተጀምሯል በባህር ዳር ከተማ ከባለስልጣናቱ ግድያ ወዲህ የሚል ነገር ነው አድርሰህን የነበርና አሁን ምንድን ነው ያለው አዲስ ነገር?
አመሰግናለሁ ፀሐይ። እንግዲህ ከሰዓት በኋላ ጀነራል አሳምነው ጽጌ መገደላቸው ከተገለጸ በኋላ ትንሽ አለመረጋጋት በከተማው ታይቷል። ምንድን ነው የጸጥታ ኃይሎች በጂፕ መኪና ሆነው ወዲያና ወዲህ ሲሄዱ መትረየስ ጠምደው፣ ስለዚህ በከተማው ይህንን ያየ የህብረተሰብ በተለይ የመንግስት ሰራተኛው እየወጣ ወደ ቤቱ ሄደ። እንደዚሁም የጀነራል አሳምነው ጽጌ አስክሬን ወደ ባህር ዳር ሲገባ ነው የተባለው። እንግዲህ የጠየኳቸው ሰዎች እንደነገሩኝ ወደ ሆስፒታል አካባቢ የተወሰነ ተኩስ ነበረ። በዚህ ምክንያት ጠዋት በጣም በተረጋጋ ሁኔታ ስራ የጀመረው የመንግስት ሰራተኛና የንግድ ቤቶችም በጠዋት ቅድም እንደተናገርኩት በጣም በሰላማዊ መንገድ ነበረ ጠዋት የጀመሩ ስራቸውን። ከሰዓት በኋላ ግን የመደናገጥ ነገር ተፈጥሯል። የተወሰነ ተኩስም ነበር። አሁን ግን ተኩሱ የለም። ይህን ይመስላል። ለዚህ በተጨማሪ የአማራ ክልል ፖሊስ ኮሚሽነር አቶ አበረ አዳሙ ለአማራ ክልል ቴሌቪዥን አሁን ማምሻውን በሰጡት መግለጫ ከዚህ ከግድያው ጋር በተያያዘ የልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞን ጨምሮ ሌሎች አራት አመራሮች በቁጥጥር ስር መሆናቸውንና ምርመራ እየተካሄደ እንደሆነ አሁን ማምሻውን ገልጸዋል። ይህን ይመስላል አሁን ያለው ተጨባጭ።
አቶ ቹቹ አለባቸው ከጥቂት ዓመታት በፊት ከአማራ ዴሞክራሲያዊ ድርጅት እስከተለያዩበት ጊዜ ድረስ የድርጅቱ ከፍተኛ አመራር ነበሩ። የሟች ዶክተር አምባቸው መኮንንም የቅርብ ጓደኛ ነበሩ። ምህረት አስቻለው ከቅርብ ጊዜ ወዲህ ድርጅት ውስጥ መከፋፈልና መካረር ነበር ወይ ስትል ጠይቃቸው ነበር።
ቆይቷል፣ ከአንድ ዓመት በላይ ይሆናል። የድርጅቱ ባህሪ እየተቀየረ አንድ ቡድን የበላይነቱን ይዞ ለመውጣት በሚያደርገው ትግል የህዝቡን ጥያቄዎች ደግሞ የሚይዙ አካላት፣ እኔ የዚህ አካል ስለነበርኩ ነው የምነግርሽ። መካረር ሆኖ ወደዚህ ደረጃ የሚያመራ ባህል አልነበረም ድርጅቱ።
ልዩነቶቹ ምን በሚሉና ምን በሚሉ ኃይሎች ነው? መካረሮቹ ምንን ሀሳብ በሚያራምዱና ምን በሚፈልጉ መካከል እየተፈጠረ የነበረ ነው?
የዚህ ዋነኛ ችግር ከህወሓት ያለ ጋር ግንኙነትን ችግር በመፍታትና ባለመፍታት ነው። አንዱ ቡድን በተለይም አምባቸው አሁን ያለው የለውጥ ኃይል የሚባለው ችግር መኖሩን አምኖ ግን ችግሩን የምንፈታው በውይይትና በድርድር በዲሞክራሲያዊ መንገድ የሚል አለ። ቀደም ሲል የነበሩት የተወገደው የነበረከት ቡድን የሚባለውን ደግሞ የአማራን ህዝብ ጥቅም አሳልፎ የሰጠ የሚል ከፍተኛ ክስ ነው የነበረው። አሁን ነገሩ የተባባሰው ግን ይሄ ለውጡን ተከትሎ በምህረት የገቡ፣ የታሰሩ፣ የተፈቱ፣ ምህረት የተደረገላቸው ታውቂያለሽ፣ እንደገና ወደ ድርጅቱ እንዲቀላቀሉ ተደርገዋል።
አዎ።
እኒህ ኃይሎች ነገሮችን በሚዛኑ ካለው አመራር ጋር ተጣጥሞ መሄድ አልቻሉም። እንዳልኩሽ ይህ ካለ ቁጭት አለ። የአማራን ህዝብ በደል በስፋት ያነሳሉ። ወጣቱ በስሜት ይከተላል። ማስተዋል ላይ መምከር ላይ በጣም ከፍተኛ ችግር አለ። እነዚህ ጉዳዮች የነባር አመራር ትንሽ ልምድ ያለው ጉዳዩን በተረጋጋ መልኩ መፍታት ይፈልጋል። ይሄኛው ኃይል ደግሞ አሁንም ብአዴንም ተላላኪ ነው፣ የአማራን ህዝብ ጥያቄ አይመልስም የሚል ጫፍ የወጣ ነገር እየያዘ ሄደ። ሁለቱም ላይ መካረሮች ተከስተዋል።
መካረሮቹ ምን ደርሰው ነበረ?
ለድርጅቱ ከፍተኛ አመራሮች ተናግረናል። መረጃ ያለን ሰዎች ወደዚህ ሊያመራ እንደሚችል ግን ያቃቅሉታል። ከዚህ ደረጃ እንደርሳለን አሉ። ታውቂያለሽ፣ አብረሽ ስታድጊ ችግር ነው። ወደዚህ ሊያመራ እንደሚችል በጽሁፍ፣ በግሌ፣ በአካል አግኝቼ ነግራቸዋለሁ። ወደ አካሄዱ ስታየው ጠቅላላ ከልምዳችን ተነስተን በውስጥ የምታገኘውን መረጃ ያለ ወደዚህ ሊደረስ እንደሚችል አንድ ሁለት ሶስት ብለን ነግረናቸዋል።
ይሄ መካረር እንደዚህ ህይወት ሊያጠፋ እንደዚህ አይነት አስከፊ ደረጃ ሊደርስ እንደሚችል ምክረ ሀሳባችሁን እርሶና
ማህበራዊ ሚዲያ ላይ ምጽፈውን አታውቁ ከሆነ በስተቀር እዚህ በግልጽ
እናውቃለን። አዎ፣ አይ አብሮ አደጎች ስለሆኑ
የመኢሶን ጉዳይ አማራ ክልል ላይ ሊከሰት ይችላል ብያለሁ።
ለድርጅት ኃላፊ ጽሕፈት ቤት የዛሬ ሳምንት ተናግሯል። እሑድ ላይ።
ለማን ለማን ይህንን ስጋቶትን ፍርሃቶትን ነግረዋል?
ማህበራዊ ሚዲያ ላይ በስፋት በግልጽ አውጥቼዋለሁ። ከባለስልጣን ውስጥ በቅርብ ጊዜ ለብአዴን ኃላፊ ዮሐንስ የሚባል ገብቷል።
አዎ፣ አቶ ዮሐንስ ቧያለው።
እሱም በቅርብ እሑድ የዛሬ ሳምንት የሁለት ሳምንት እሑድ አግኝቼው ይሄ የሚባል ሰው ይህን ክልል በአጭር ጊዜ ያፈርሰዋል ብዬ ተናግሬያለሁ።
ይሄ የሚባል ሰው የሚሉት ማንን ነው አደጋ ይሆናሉ ብለው የሰጉት?
ሁሉም ጓደኛችን ስለሆኑ አሁን ከጀኔራሉ ጋር መካረር የተደረሰው።
ጀኔራሉን ነው እርሶ የጠቀሱት?
ከእሱ ጋር ያለው ሰጣ ገባ በእሱ ብቻ ሳይሆን በሌሎችም አሉ። የእሱ side ብቻ አይደለም። ከእሱ ጋር ግን መካረሮች ይታዩ ነበር ተከታትለሽ ከሆነ በመድረክ። እና እሱ ጋር ያለው ጉዳይ ካልተፈታ በስተቀር ክልሉ ወደ ማፍረስ ይሄዳል ብዬ በግልጽ ተናግሬያለሁ። ብዙ አውርተን ነበር by the way።
ከማን?
ፕሬዚዳንቱ ጋር።
ከዶክተር አምባቸው ጋር?
አንስቼ ጓደኛ ምክትሉ ነበርኩ እኔ በአንድ ወቅት ምክትሉ ነበርኩ፣ ቅርብ ጓደኛ ምንን።
ምን አሉ? ምን ነበር እሳቸውስ ግምታቸው ምን ነበረ? እንደዚህ ይከፋል ብለው አላሰቡም?
የቅርብ ጓደኛ ነን እና ሊከሰት የሚችለውን ነገር ሰማ እና የቅርብ ጓደኛ ስለሆነ እኔና እሱ ተማምነን ነበር እንደማይሄድ ወደዛ ክልል እንዳትሄድ ብዬ ማለት ነው። መረጃዎችም ሌሎችም ስላሉ።
ለምንድን ነው እንዳትሄድ ያሏቸው?
የማውቃቸው ጉዳዮች ነበሩ የማይመቹ እና ለዚህ የማናወጣቸው ማለት ነው። ዞሮ ዞሮ ተማምነናል። አልሄድም ብሎ ቃል ገብቶልኛል። እዛ በኋላ እኔም ሳይነግር ወደ መሾሙን ነው የሰማሁት እና ተኮራርፈን ነው የቆየነው። Finally አሁን በአንድ ስራ የምንገናኝበት ስለነበረ ያው ሊሞት ሳምንት አካባቢ ሲቀረው ማለት ነው ተደዋወልን። ያን ፕሮግራም አልመች ብሎ ሳንገናኝ ቀረን። በቃ።